ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጀነት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የመጣሁት የቲማቲም ለብ ለብ አሰራር ነው። ሁሉንም ደረጃ በደረጃ እናያለን ማለት ነው። አሁን በመጀመሪያ የምናየው ምንድነው? የሚያስፈልጉንን ነገሮች ሁሉንም እንቆራረጣለን ማለት ነው። ያው የሚያስፈልጉን ነገሮች ደግሞ ቲማቲም፣ ሽንኩርት፣ ቀይ ሽንኩርት፣ ነጭ ሽንኩርት ማለት ነው። ከዛ ቃሪያ እንጠቀማለን። በመቀጠል ቲማቲምም እንጠቀማለን ማለት ነው። የኔ ነገር ቲማቲም ብዬ መልሼ ቲማቲም፣ ሎሚ ማለት ሎሚ እንጠቀማለን። ያው እንደምታዩት ሽንኩርታችንን እንዴት እንደምንቆርጥ ነው። እንግዲህ እንደዚሁ ጎረድ ጎረድ ነው የምናደርገው፣ አድቅቀን አንቆርጥም ማለት ነው። እሺ፣ ለጀኑ ቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ እያልን subscribe፣ like፣ share ማድረጋችሁን አትርሱ። የትኛውን አስተያየታችሁን ታች comment ላይ አስቀምጡልኝ። አስተያየት፣ ቅር ያላችሁ ነገር የትኛውንም ብቻ ከአእምሯችሁ ላይ ለእኔ ልታስተላልፉት የፈለጋችሁት ነገር ካለ ከታች ከ inbox ላይ ጻፉልኝ፣ እዛ ይደርሰኛል ማለት ነው። አሁን እንደምታዩት ሁሉንም እየቆራረጥኩኝ ነው። ይህን ያህል ይህን ያህል ብዬ መጠን አልነግራችሁም። ምክንያቱም እንደ ቤተሰቦቻችሁ ብዛትና እንደ ፍላጎታችሁ ምን ያክል መጠን እንደምትፈልጉ ማለት ነው። ሁሉም እንደ ፍላጎቱ ነው። ብቻ ያው የአሰራሩ ሁኔታ ብቻ ነው የማሳያችሁ ማለት ነው። መጠኑን ያው እናንተ ትወስኑታላችሁ እዛው ስትሰሩ ይህን ያህል ይህን ያህል ብላችሁ እናንተ ትመጥኑታላችሁ። ከኔ ጋር የነበራችሁ ደግሞ አሁንም እኔ ጋር እኔን ለመደገፍ ወደኋላ የማትሉ ቤተሰቦቼ እስካሁን ድረስ አብራችሁኝ ያላችሁ ከልብ ከልብ አመሰግናለሁ። ሁሌም ከጎኔ አትራቁ እላለሁኝ። ቤተሰቦቻችንንም እዚህ ላይ ስላደረሳችሁልኝ ከልብ አመሰግናለሁኝ። አሁንም ድጋፋችሁ አይለየኝ እላለሁኝ። Subscribe፣ share እንግዲህ ለጓደኛ ለምታውቁት ምናምን share አድርጉልኝ። ያው ቤተሰቦቻችን እንዲበረክቱ እይታም ያው ከሰዎች ዘንድ እይታ እንዲኖረው ማለት ነው። እና አስተያየታችሁንም አስቀምጡልኝ። ዛሬ እዚህ መድረሴ እናንተ ናችሁ ምክንያቶቼ። ስለዚህ ድጋፋችሁ አይለየኝ እላለሁኝ። የጥንካሬ መሰረቶች እናንተ ስለሆናችሁ ማለት ነው። እና ከልብ አመሰግናለሁ እኔ ጋር ስለነበራችሁ አምናለሁ ከኔ ጋርም እንደምትቀጥሉ። ለሁሉም በጣም አመሰግናለሁ። ያው ሎሚውን የምጠቀመው ሁለት ሁለት ነው እንትን ያልኩት፣ ግን የምጠቀመው አንድ ከግማሽ ነው። ስላላሳየኋችሁ ነው ቪዲዮ ላይ ማለት ነው። አንድ ከግማሽ ሎሚ እጠቀማለሁ። ሎሚም ደግሞ ያን ያህል ትልቅ አይደለም፣ ትልቅ አይደለም በጥቅሉ። ያው ሽንኩርታችንን እናደርጋለን። ሽንኩርታችንን አድርገን የተወሰነ እሳት ላይ እናበስለዋለን ማለት ነው። በጣም አይበስልም፣ በጣምም ጥሬ አድርገን አናወጣውም ማለት ነው። መካከለኛ ላይ አድርገን መካከለኛ አበሳሰል ላይ ሲደርስልን ቀጣዩን ደረጃ እናያለን ማለት ነው። እንዲህ እያማሰልን ሽንኩርታችንን በደንብ እስከሚበስልልን ድረስ እናማስላለን ማለት ነው። ምን ያክል ደረጃ መብሰል አለበት የሚለውን ያው ቪዲዮ ላይ ታዩታላችሁ። በጣም አይበስልም ማለት ነው። አሁን እንደምታዩት ቲማቲም ወይ ሽንኩርታችንን ልፈልጌ ነው። ሽንኩርታችንን እየበሰለ ነው። አሁን እንደዚህ እንትን ካለ በኋላ ዘይታችን የተወሰነ እናደርጋለን ማለት ነው። ዘይታችንን የተወሰነ አድርገን እንደዚህ እናገላብጣለን። ካገላበጥን በኋላ ደግሞ ቀጣዩን part እናደርጋለን።
የቀጣዩ part ኣችን ደግሞ ምንድነው? ነጭ ሽንኩርት ማለት ነው። የቆራረጥነውን ነጭ ሽንኩርት እንጨምራለን። በነገራችን ላይ ነጭ ሽንኩርት አፍ ያሸታል ምናምን ብላችሁ ጥርጣሬ ካደረባችሁ ነጭ ሽንኩርት ከበሰለ ሽታ ያን ያህል አያመጣም። ብዙም ያው በጥሬው ሲበላ ነው እንጂ ሽታ የሚያመጣው፣ እንደዚህ እሳት ላይ የተወሰነ ከበሰለ ሽታ የለውም ልላችሁ አልችልም። አለው፣ ግን ያን ያህል የሚጋነን ሽታ አይደለም። ያው ነጭ ሽንኩርቱ ይበዛል ብላችሁ ከሰጋችሁ፣ እዛ ላይ ደግሞ እንደ ፍላጎታችሁ፣ እንደ ነጭ ሽንኩርት ውዴታችሁ እና በቃ እንደምትፈልጉት ማለት ነው። እንደምታዩት የጨመርኩት በርበሬ ነው። በርበሬውን ያደረኩት የሻይ ማንኪያ ናት። በሻይ ማንኪያው አንድና ግማሽ ነው የተጠቀምኩት። ግማሽም አይሞላም፣ ያው የተወሰነ ሙሉ በሙሉ ያልሆነ ግማሽ ማለት ነው። በርበሬያችንን ከጨመርን በኋላ ሳናገላብጥ ቀጥታ ምንድነው የምንጨምረው? እንዳያችሁት ቲማቲሙን እናደርጋለን ማለት ነው። ምክንያቱም በርበሬያችንን አድርገን አሁን ካገላበጥነው ማለት ካማሰልነው ዘይታችን ትኩስ ስለሆነ በርበሬያችንን ያቃጥልብናል። ያው የተቃጠለ የተቃጠለ እንዳይለን በምንበላው ሰዓት ማለት ነው። ስለዚህ ሳናገላብጥ ነው ቲማቲማችንን የምናደርገው። ቲማቲማችንን አድርገን እናቀላቅለዋለን ማለት ነው። ቲማቲማችንንም እንደዚሁ እሳት ላይ አድርገን ቢያንስ እስከ 10 ደቂቃ ባለው፣ ከ10 ደቂቃ ባነሰ፣ ከ5 ደቂቃ በላይ፣ ከ10 ደቂቃ በታች ባለው፣ እስከ 10 ደቂቃ ባለው ይያዝ። እንደዛ እናበስለዋለን። እሳታችን ደግሞ በጣም over መሆን የለበትም፣ ማለት በጣም እሳቱ ኃይለኛ መሆን የለበትም። አነው ደረጃው ከፍ ያለ፣ በጣም ከፍ ያለ መሆን የለበትም። መካከለኛ የሆነ የእሳቱ መጠን መካከለኛ የሆነ፣ ጨውም እንደ ፍላጎታችሁ፣ እንደ ጨው ፍላጎታችሁ ነው ማድረግ የምትችሉት ማለት ነው። እኔ በእርግጥ የተጠቀምኩት ያው ግማሽ ማንኪያ የሻይ ማንኪያ ነው የተጠቀምኩት። እናንተ እንደ ውዴታችሁና እንደ ፍላጎታችሁ ማድረግ ትችላላችሁ። እንደዚህ አድርገን እሳት ላይ አድርገን በየተወሰነው ደቂቃ እንደዚህ እያገላበጥን፣ እያማሰልን፣ እየቀላቀልን እናበስለዋለን ማለት ነው። ያው እንደምታዩት እንግዲህ ያው ወደ መብሰሉ ደረጃ እየሄደ ነው ቲማቲማችን። ቀጣዩን part እናደርጋለን። አሁን ደግሞ ያው ያ የጨመቅኩት ሎሚ ነው ማለት ነው። በመጠን ደረጃ ምናልባት ይሆናል ብዬ ገምታለሁኝ። አንድ የሻይ አይደለም፣ አንድ የሾርባ ማንኪያ ከግማሽ እንደዛ ጠብቃለሁ። በዛ ያዙት፣ አንድ የሾርባ ማንኪያ ከግማሽ ማለት ነው። እንደዚህ ሎሚያችን የሎሚ ጭማቂውን ካደረግን በኋላ በእሳት ላይ ብዙም አናቆየውም። ለተወሰነ በቃ አለ አይደለ ጣዕሙን እስከሚወስድልን ድረስ ነው እንጂ አናቆይም። እንደምታዩት ቃሪያችንን እናደርጋለን። ቃሪያውንም እንደዚሁ የተወሰነ ነው ገልበጥ ገልበጥ አድርገን እንትን የምንለው ማለት ነው። ያው መጨረሻ የሚሆነው እንደዚህ ነው። እንደምትወዱት ተስፋ አደርጋለሁ። ያው እንደምታዩት እንደዚህ አድርገን እናበስላለን ማለት ነው። አሁን እንግዲህ ቪዲዮአችን ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን ከታች ከኢሜይል ከ inbox ኤ ላይ አስቀምጡልኝ፣ comment መስጫው ላይ ማለት ነው። እዛ ላይ አስቀምጡልኝ። የትኛውንም አስተያየት የትኛውንም ሀሳብ ታች አስቀምጡልኝ፣ እኔ ይደርሰኛል።
እና ቪዲዮውን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። Share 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 እያደረጋችሁ ቤተሰቦቻችን እንዲበረክቱልን፣ እይታችን እንዲበረክትልን ያው share ማድረጋችሁን አትርሱ ላለሁኝ። ያው እንግዲህ የመጨረሻ ቪዲዮአችን ይህንን ይመስላል። እንደወደዳችሁት እንደተመቻችሁ ተስፋ አደርጋለሁኝ። ዛሬ ቪዲዮአችንን በዚሁ እናጠቃልላለን ማለት ነው። እስካሁን ቪዲዮአችን እስከሚያልቅ ድረስ ቪዲዮን በመከታተል ቁጭ ብላችሁ ጊዜያችሁን ሰውታችሁ እኔ ጋር ለነበራችሁ በሙሉ በጣም አመሰግናለሁኝ። የቀጣይ ሰው ቪዲዮ ይበለን። አመሰግናለሁኝ። አሰላሙ።